በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በበደላችን ሙታን በነበርን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን የሰጠን አባታችን ቅዱስ እግዚአብሔር አብ፣ በተገባን ሞትና እርግማን ፈንታ ሕይወትን የሸለመን አባታችን ቅዱስ እግዚአብሔር ወልድ፣ አጽናኛችን የእግዚአብሔር መንፈስ አባታችን እግዚአብሔር መንፈስ ቅዱስ፣ አንድ አምላክ የሚወዳችሁ አምሳለ ሥላሴ የሰው ልጆች እንደምን አላችሁ? ውለን እንድናድር ወጥተን እንድንገባ ኑረን እንድንከርም የፈቀደ የአማልክት አምላክ የጌቶችም ጌታ የነገሥታትም ንጉሣቸው ልዑል እግዚአብሔር የተመሰገነ ይሁን። ቅድስት ፍቅርተ ክርስቶስ እመ ምዑዝ። እናታችን ቅድስት ፍቅርተ ክርስቶስ በደቡብ ጎንደር ክፍለ ሀገር በደራ ፎገራ አንበሳሜ ወረዳ ልዩ ስሙ አቡነ ሐራ ገዳም አዋሳኝ ከተታ ማርያም ተብሎ በሚጠራ ቦታ የአብርሃምና የሳራ ምግባር ካላቸው ደጋግ ወላጆቿ ከአባቷ ከላባ ከእናቷ ከወንጌላዊት በሚያዝያ 4 ቀን ተጸንሳ ታኅሳስ 29 በጌታ ልደት ቀን በታዘዘ መልአክ አብሳሪነት ተወለደች። በተወለደችም ጊዜ በሁለት እግሮቿ ቆማ በማህያዊ ቸርነትህ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብላ አምላኳን አመሰገነች። በ80 ቀኗም ለልጅነት ጥምቀት ወደ ቤተ ክርስቲያን በወሰዷት ጊዜ ከጥምቀት በኋላ ስትቆርብ ሕይወት የሆነውን ቅዱስ ሥጋህንና ክቡር ደምህን የሰጠኸኝ አምላኬ ክብር ምስጋና ይግባህ ብላ አመስግናለች። ስመ ክርስትናዋም ማርያም ጸዳላ ሲሆን እስከዚያች ቀን ድረስ በዓለም ስሟ ሙዚት ትባል ነበር። ዕድሜዋ ለትምህርት እንደደረሰ እግዚአብሔር የላከው አንድ ደገኛ መነኩሴ ወደ እርሷ በመሄድ የዳዊትን መዝሙር የብሉያትንና የሐዲሳትን መጻሕፍትና የቤተ ክርስቲያንን ትምህርት ሁሉ በሚገባ አስተማራት። ለአቅመ ሔዋን ስትደርስም እናትና አባቷ ዘርዓ ክርስቶስ ለተባለ ከደጋግ ሰዎች ወገን ለሆነ ሰው አጋቧት። ማታ እንደ ሙሽሮች ደንብ ወደ ጫጉላ ቤት ሲገቡም ቅድስት ፍቅርተ ክርስቶስ ዘርዓ ክርስቶስን ወንድሜ ሆይ፣ እኔ የእናትና አባቴን ፈቃድ ለመፈጸም እንጂ ስጋዊ ሙሽራ መሆንንስ አልሻትም ነበር፣ ፍላጎቴ የክርስቶስ ሙሽራ መሆን ነውና አለችው። ቅዱስ ዘርዓ ክርስቶስም ጸጋ እግዚአብሔር የበዛለት ሰው ነበርና እኔም እናትና አባቴን አክብሬ ፈቃዳቸውን ለመፈጸም እንጂ የሥጋ ፈቃድ የለኝም በማለት ተነጋገሩ። በኋላ በአንድ ቤት ውስጥ ለቤተሰቦቻቸውና ለሚያያቸው ሁሉ እንደ ባልና ሚስት በስውር ግን ንጽሕናን ገንዘብ አድርገው በድንግልና ለ40 ዓመት ኖረዋል። ከዚያም በኋላ በእግዚአብሔር ፈቃድ ቅዱስ ሚካኤል መጥቶ ወንድ ልጅ እንደሚወልዱ ቢነግራቸውም ሁለቱም ይህስ አይሆንም ብለው ለ40 ቀን በጾም ጸሎት በትጋት ጸልየዋል። መልአኩም ተገልጦ ይህ የእግዚአብሔር ፈቃድ ነው፣ ሁለታችሁም ይህንን ብታደርጉ ሁሉ ገንዘቡ የሆነ አምላክ ቸሩ እግዚአብሔር የድንግልናችሁን ዋጋ አይነሳችሁም ብሎ ነግሯቸዋል። ከዚያም በቅዱሱ መልአክ ትእዛዝ ወንድ ልጅ ወልደዋል። ሕፃኑ በተወለደ በ7 ዓመቱ በቅዱስ ሚካኤል እቅፍ ውስጥ ሆኖ ገነትን ለ7 ቀናት ከጎበኛት በኋላ ወደ ምድር ሲመልሰው በእናት አባቴ አምላክ ይዤሃለሁ፣ ወደዚህች ወደ ክፉ ዓለም አትመልሰኝ ብሎ ቢለምነው ቅዱስ ሚካኤልም ከአምላክ ጠይቆ በብሔረ ሕያዋን የሕፃናት አለቃ ተብሎ እንዲሾም በዚያም እንዲኖር አድርጎታል። ስሙም ዳግማዊ ቂርቆስ ተብሏል። በዚያም ምክንያት እናታችን ቅድስት ፍቅርተ ክርስቶስን እመ ሙዓዝ የተወዳጁ ወይንም የባለ በጎ መዓዛው እናት እንላታለን። ልጇ በእውነት የተወደደ መዓዛውም የሰመረ ነውና አንድም እመ ሙዓዝ ወይንም ተወዳጅ ባለበጎ መዓዛ እንላታለን። መዓዛ ገድሏ እጅግ የጣፈጠላት ናትና። ቅድስት ፍቅርተ ክርስቶስና ቅዱስ ዘርዓ ክርስቶስም ልጅ ከወለዱ በኋላ እንደ ቀድሞው በቅድስና በንጽህና ጸንተው ኑረዋል። እናታችን ፍቅርተ ክርስቶስ በነበረችበት ዘመን ንጉሥ አፄ ሱስንዮስ ሁለት ባህሪ የሚለውን የረከሰ የሮማውያንን እምነት ለኢትዮጵያውያን ሁሉ እንዲያምኑ በማወጅ ምክንያት በሀገራችን በኢትዮጵያ ከፍተኛ የሆነ የሃይማኖት ግጭት ተነስቶ ከ8000 በላይ ክርስቲያኖች በግፍ ተገድለው ሲያልቁ ቅድስት ፍቅርተ ክርስቶስ ከነ አቡነ ስምዖንና ከሌሎችም ቅዱሳንና ቅዱሳት ጋር ተሰልፋ ለሃይማኖቷ ምስክር ሆና ሰማዕትነትን ተቀብላለች። ባለቤቷ ዘርዓ ክርስቶስም በሰማዕትነት አርፎ 7 አክሊል ወርዶለታል። ንጉሥ አፄ ሱስንዮስ ለፖለቲካዊ ጥቅም ብሎ የረከሰች የሮማውያንን ሃይማኖት በሀገራችን ላይ እንዳወጀ ሊቀ ጳጳሱ አቡነ ስምዖን ካህናትንና ክርስቲያን ልጆቻቸውን አነሳስተው እያስተማሩና በምግባር በሃይማኖት እያጠነከሩ እያለ በጦር ተወግተው በሰማዕትነት አረፉ። አቡነ ስምዖን በሰማዕትነት ከማረፋቸው በፊት ግን እነ ቅድስት ፍቅርተ ክርስቶስን፣ ቅድስት ወለተ ጴጥሮስን፣ ቅድስት አካለ ክርስቶስን፣ ቅድስት እመ ወተትንና ሌሎችንም ቅዱሳንና ቅዱሳት አነሳስተው ባራ ሄደው ንጉሱን መክረውታል፣ ገስጸውታል። ንጉሱ ግን ከፍተኛ ፖለቲካዊ ጥቅም እንደሚያገኝ ሮማውያን ቃል ገብተውለት ነበርና ቅዱሳት አባቶችና ቅዱሳት እናቶች አብዝተው ቢመክሩትም ከክህደቱ ሊመለስ አልቻለም። ይልቁንም ቅድስት ፍቅርተ ክርስቶስን የሃይማኖቷን ጽናት ስላየ ስጋዋ እየተቆረሰ መሬት ላይ እስኪወድቅ ድረስ በብረት በትር ያስገርፋት ጀመር። በመጨረሻም ምድር እየሰወረቻት ለመግረፍ የማይመቻቸው ቢሆን ከሌሎች ሰማዕታት ጋር አንገቷን በሰይፍ አስቆርጦታል። አንገታቸውም ሲቆረጥ ስለ ክብራቸው ከሁለቱም አንገት ደም ውሃና ወተት ሲፈስ ታይቷል። በዚህም ጊዜ ፍጹም ጨለማ ሆኖ ምድርም ተነዋወጸች። 8010 ቅዱሳንም በሰማዕትነት አረፉ። በዚያ ዘመን ከነ ቅድስት ፍቅርተ ክርስቶስ ጋር ሰማዕትነትን ከተቀበሉት ውስጥ የማኅበረ ሥላሴው ጻድቁ አቡነ አምደ ሥላሴ፣ የጎርጎር ማርያም አባ መርዓዊ፣ የመሲህ ኪዳነ ምሕረት ቅድስት እመ ወተትና ከ60,000 በላይ ክርስቲያኖች ሰማዕትነትን ተቀብለዋል። እናታችን ቅድስት ፍቅርተ ክርስቶስን አንገቷን በሰይፍ ቢቆርጧትም በሞት ብታርፍም ሊቀ መላእክት ቅዱስ ሚካኤል ገነትንና ሲኦልን አሳይቶ 14 ቀን በሰማያዊት ኢየሩሳሌም ከተቀመጠች በኋላ እንደገና እንደተኛ ወይንም ከእንቅልፉ እንደሚነቃ ሰው ከሞት አስነስቶ ወደ ቦታዋ መልሷታል። ሊቀ መላእክት ቅዱስ ሚካኤልም ከሞት ካስነሳት በኋላ ከአቡነ ማርቆስ ሥርዓተ ምንኩስናን በመቀበል በዋልድባ ገዳም ለ4 ዓመት አገለገለች። ከዚያም ከ500 የሚበልጡ ተከታዮቿንም መነኮሳትን አስከትላ በሰሜን ወሎ ቆቦ ወረዳ ወደምትገኘውና በጻድቁ አባ ጉባ ተመስርታ በግራኝ ወረራ ጠፍታ ወደነበረችው ራማ ኪዳነ ምሕረት አንድነት ገዳም በመሄድ ገዳሟን አቅንታ የወንድ የሴት ብላ ስርዓት ሰርታ ገዳሟን አስተካክላ 500 የሚሆኑ አገልጋዮች መነኮሳትን አኑራለች። በየገዳሙና በየአድባራቱ እየዞረች ዓለምን ስትዞር ያቀናቻቸው እጅግ ብዙ ገዳማት አሉ። ከዚህ በኋላ እናታችን ቅድስት ፍቅርተ ክርስቶስ ወደ ቅድስት ሀገር ኢየሩሳሌም ለመሄድ ጉዞዋን ጀመረች። ወደ ኢየሩሳሌምም በመሄድ ላይ ሳለች በመንገድ ሰውን የሚበሉ ፍጥሮች ወደሚኖሩበት አካባቢ ስትደርስ 60 የሚሆኑ አገልጋዮቿን ለመብላት ይዘው ሳር ቅጠል እንዲበሉ በማድረግ ዓይናቸውን በጉጠት በማውጣት 4 ወራት በጨለማ ቤት ውስጥ ዘጉባቸው። ሰይጣንን የሚያመልኩ ነበርና ከ4 ወራት በኋላም በዓል አድርገው ለመብላት እሳት ውስጥ ጨመሯቸው። ነገር ግን ጌታችን በቸርነቱ ጠብቋቸዋልና ምንም አልሆኑም። ያን ጊዜም ሰው በላዎቹ እናንተ ሰዎች ምንድናችሁ ብለው ጠየቋቸው። ቅድስት እናታችን ፍቅርተ ክርስቶስም ክርስቲያን መሆናቸውንና እነርሱ የሥላሴ ሕንፃ የሆነውን የሰው ልጅ መብላት እንደሌለባቸው ብታስተምራቸው እንኪያስ ምን እንበላለን አሏት። እርሷም ከራማ ኪዳነ ምሕረት ስትነሳ የእህል ዘርን ለአገልጋዮቿ አስይዛ ስለነበር ከዚያ ስንዴ ወስዳ ሰራችው። ስንዴውም ዕለቱኑ ተዘርቶ በቅሎ ታጭዶ ደርቆ ተፈጭቶ በእናታችን በቅድስት ፍቅርተ ክርስቶስ ተአምር በቸሩ እግዚአብሔር ረቂቅ አምላካዊ ጥበብ ለምግብነት በቅቷል። ቅድስት እናታችንም ቀምሳ ብታቀምሳቸው እንደ ማር እንደ ወተት የሚጣፍጥ ሆኖላቸው በደስታ ተመግበውታል። ከዚያም እንደዚህ እየዘሩ እየሰሩ እንዲበሉ አስተምራ አስጠምቃቸው 6 አብያተ ክርስቲያናትን አሰርታላቸዋለች። ወንጌልን፣ ስንክሳርን፣ ሃይማኖተ አበውን፣ መጽሐፈ ግንዘትን፣ መዝሙረ ዳዊትን፣ አርጋኖንን በእጇ ጽፋ ሰጥታቸዋለች። እናታችን ቅድስት ፍቅርተ ክርስቶስ ምን ያህል የከበረች ሐዋርያዊት እናት እንደሆነች ከዚህ ልብ ማለት ያስፈልጋል። የብርሃን እናቱ እመቤታችን ቅድስት ድንግል ማርያም ለቅድስት ፍቅርተ ክርስቶስ ተገልጣላት በልጇ ምክንያት ስለደረሱባት ሐዘናት አውርታታለች። የፈለገችውንም እንድታደርግበት በእጇ ያለውን መስቀል ሰጥታታለች። በዚህ መስቀል እናታችን ቅድስት ፍቅርተ ክርስቶስ ባህር ከፍላ ደቀ መዛሙርቶቿን አሻግራለች። የአባታችን የቅዱስ አውስጣቴዎስን ገድል በማንበብና በመልአኩ በቅዱስ ሚካኤል እርዳታ ባህርን በአጽፏ ተሻግራ ወደ ሀገረ ናግራን ሄዳለች። እንዲሁም በበትረ መስቀሏም እንደ አቡነ ዘርአብሩክ ከባህር ውስጥ የሰጠው የደቀ መዛሙርቶቿን መጻሕፍት ምንም ሳይሆኑ ማውጣት ችላለች። እናታችን በሁሉም ሀገር እየዞረች ቅዱሳት መካናትን ትሳለም ነበር። ወደ ደብረ ዳሞም ሄዳ ተራራውን ሴቶች መውጣት አይችሉም ቢሏት በሐዘን ስታለቅስ መልአኩ ቅዱስ ሚካኤል በስውር ወስዶ ከአምባው ላይ አውጥቶ ከቤተ መቅደሱ አድርሷታል። አቡነ አረጋዊም ተገልጸውላት ባርከዋታል። በዚያም ሥጋ ወደሙን በእጃቸው ተቀብላለች። እናታችን ወደ ኢየሩሳሌምም ሄዳ ቅዱሳት መካናትን እየተሳለመች ለ7 ዓመታት ቆይታለች። ቅዱስ ሚካኤልም በአምደ ብርሃን እየመራት ተመልሳ ወደ ሀገራችን መጥታ በድጋሚ ከሱስንዮስ ጋር ተሟግታለች። ሙታንንም እያስነሳች እንዲመሰክሩ ብታደርግም እርሱ ግን ከጥፋቱና ከክህደቱ የማይመለስ ሆነ። ነገር ግን እናታችን ቅድስት ፍቅርተ ክርስቶስ የተለያዩ ተአምራትን በማድረግ መልእክቷንም በንስር አሞራ አድርጋ እየላከች ትመክረው ነበር። በአንድ ወቅት በሀገራችን የእህል መታጣት ሆነና ቅድስት እናታችን ዘውትር እንደምታደርገው የኪዳነ ምሕረትን ዝክር ልታደርግ ብላ ዝክሩን የምታደርግበት እህል አጣች። ደናግል ልጆቿንም ጠርታ ትንሽ ዱቄት እንዲያመጡላት ነገረቻቸው። እነሱም አመጡላት። በዚያችም ትንሽ ዱቄት ላይ ጸሎት አድርጋ ከጨረሰች በኋላ ወደ ቦታው መልሱት አለቻቸው። በማግስቱም እንስራው ጋኑ ሁሉ በዱቄት ተሞልቶ አግኝተውታል። እናታችን ቅድስት ፍቅርተ ክርስቶስና ልጆቿም የየካቲት ኪዳነ ምሕረትን በዓል በታላቅ ደስታ አክብረዋል። መልአኩም እናታችንን ከቅድስት ሀገር ኢየሩሳሌም መልሶ ወደ ኢትዮጵያ ካመጣት በኋላ ዛሬ ገዳሟ ካለበት ቦታ ስትደርስ ከቦታዋ ላይ የብርሃን ምሰሶ ተተክሎ በቀስተ ደመናም ተከቦ አይታ ይህች ቦታ ምን ታምር አለች። በመድኃኔ ዓለምም ትእዛዝ የቅድስት ኪዳነ ምሕረትን ቤተ ክርስቲያን በአንዲት ቀን ብቻ ሰርታ ፈጽማለች። ቦታዋ ዛሬም ድረስ ምን ታምር እየተባለች የምትጠራ ሲሆን ቅድስት እናታችን ፍቅርተ ክርስቶስ ያነጸቻት በስሚዛ ወይንም በሰንሰል እንጨት በአይጥ ሐረግ በነጠላ ማገር አድርጋ ሲሆን የግድግዳ ቤተ መቅደሷን በአንዲት ቀን ብቻ ሰርታ በታኅሳስ 16 ቀን በዕለተ እሁድ ቅዳሴ ቤቷን አክብራለች። በዚህም ጊዜ ቅዱሳን መላእክት ቅዱስ ሩፋኤልና ቅዱስ መሲፋኤል በክንፋቸው አፈር ከኢየሩሳሌም አምጥተው በቦታዋ ላይ ቀላቅለውበታል። ጌታችንም ከብርሃን እናቱ ከቅድስት ድንግል ማርያም ጋር ለእናታችን ለቅድስት ፍቅርተ ክርስቶስ ተገልጦላት ቦታዋን ባርኮላት እስከ ዕለተ ምጽአት ድረስ እንደማትፈርስ ቃል ኪዳን ገብቶላታል። ለምሳሌ በአንድ ወቅት ከባድ የእሳት ቃጠሎ ተነስቶ ጫካውን ሁሉ ሲያቃጥል ከቤተ ክርስቲያኗ ላይ ግን ለምልክት ያህል ጫፏ ላይ ያለችውን የሰጎን እንቁላል ብቻ አቃጥሎ ቤተ መቅደሷን አልፎ ሄዶ ጫካውን ሁሉ አንድዷል። እናታችን ፍቅርተ ክርስቶስ በአንዲት ቀን ብቻ በተአምራት የሰራቻት ቤተ ክርስቲያኗ ተሰርታ ባለቀች ጊዜ ጌታችን ለእናታችን ለቅድስት ፍቅርተ ክርስቶስ ተገልጦላታል። ጌታችንም በተገለጠላት ጊዜ ቤተ ክርስቲያኗ በአራቱም አቅጣጫ ለጌታችን ሰግዳለች። ዛሬም ድረስ ቤተ ክርስቲያኗ በአራቱም አቅጣጫ ሆኖ ሲመለከቷት በተቃራኒው አቅጣጫ እየሰገደች ትታያለች። በምስራቅ አቅጣጫ ሆኖ ቢያዩዋት ወደ ምዕራብ ሰግዳ ትታያለች። በምዕራብ ሆኖ ቢያዩዋት ወደ ምስራቅ ሰግዳ ትታያለች። በሰሜን አቅጣጫ ሆኖ ቢያዩዋት ወደ ደቡብ ሰግዳ ትታያለች። በደቡብ ደግሞ ሆኖ ቢያዩዋት ወደ ሰሜን ሰግዳ ትታያለች። ቅዳሴ ቤተ ክርስቲያኗ ከተፈጸመ በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከቅዱስ መንበሩ ላይ ሆኖ ከእናቱ ከእመቤታችን ጋር ታየ። ከመንበሩ ወርዶም ቦታዋን በባረካት ጊዜ የስሚዛዋ ቤተ መቅደስ በአራቱም አቅጣጫ ለፈጣሪዋ ሰገደች። የመሬት መናወጽም ሆነ። ቅድስት ፍቅርተ ክርስቶስም ልታጠፋን መጣህን? ቤተ ክርስቲያኔንስ ልታፈርሳት ነውን? ብላ ብትጠይቀው ይህች የሰንሰል ቤተ መቅደስሽ ዳግም እስክመጣ ድረስ ሳትፈርስ ሳትታደስ ጸንታ ትኖራለች። በውስጧም እስከ ዓለም ፍጻሜ ድረስ ከሃዲያንና መናፍቃን አይገቡባትም። በውስጧ ቁርባንን የተቀበሉ ሁሉ ኃጢአታቸው ይሰረይላቸዋል። ዘውትር ምሕረቴ በረከቴ ከእነርሱ ጋር ይኖራል ብሎ ተሰወራቸው። ከዚያም በኋላ መነኮሳትና መነኮሳይት የቅድስት ፍቅርተ ክርስቶስን የትሩፋት ዜናዋን ሰምተው ከየአቅጣጫው ተሰበሰቡ። ቅድስት ፍቅርተ ክርስቶስም በአምላክ ኃይል ተጋድሏቸውን ይፈጽሙ ዘንድ ታስተምራቸው ትመክራቸውም ነበር። በተግባርም እያሳየቻቸው ለብዙ ዘመናት ከኖሩ በኋላ በገዳሙ ላይ የአጋንንት ጾር እንዳይነሳ ወንዶቹን ለብቻ ሴቶቹን ለብቻ አድርጋ ለየች። ዘወትርም እንዳይተያዩ የእግዚአብሔር መልአክ በቅድስት ፍቅርተ ክርስቶስ ጸሎት ይጠብቃቸው ነበር። እናታችን ቅድስት ፍቅርተ ክርስቶስ በተሰጣት ቃል ኪዳን መሰረት በገዳሟ ውስጥ መርዘኛ እባብም ቢሆን ሰውን ወይንም እንስሳትን ቢነድፍ መርዙ በሰውም ላይ ሆነ በእንስሳት ላይ ጉዳት አያደርስም። እንዲሁም ጌታችን እስከ ዓለም ፍጻሜ ድረስ ገዳሟን መናፍቃን ወይም ከሃዲያን እንደማይረግጧት ቃል ኪዳን እንደሰጣት ማሳያ የጣሊያን ጦር በሀገራችን የተለያዩ ገዳማትን እያጠፋ መነኮሳትን እየገደለ ከፍተኛ ጥፋት ባደረሰበት ወቅት ይህችንም ገዳም ለማጥፋትና መነኮሳቱንም ለመግደል መጥቶ ነበር። መነኮሳትም ይህንን ሰምተው ለሰማዕትነት ተዘጋጅተው ጠበቁ። ነገር ግን የጦሩ አዛዥና ሰራዊቱ የገዳሟን ክልል አልፈው መግባት አልቻሉም።
የገዳሟ ክልል ላይ ሲደርሱ በተአምራት እግራቸው ተሳስሮ መቆም መቀመጥ ሳይችሉ ቀርተዋል። የጦር አዛዡም ክርስቶስ ከዚህች ገዳም አለ ብሎ 50 ጠገራ ብር ሰጥቶ ወደ መጣበት ተመልሷል። መድኃኔ ዓለም ክርስቶስ በዚህች ገዳም ላይ ለቅድስት እናታችን ድንቅ ድንቅ ቃል ኪዳንን ከሰጣት በኋላ ከዚህ ከኃላፊ ዓለም መለየቷ በቀረበ ጊዜ ሁለት መላእክት ወደ እርሷ መጥተው በብርሃን ሰረገላ ጭነው ወደ ብሔረ ሕያዋን ወስደው በዚያ ቅዱስ ቁርባንን አቀብለዋት ወደ ቦታዋ መለሷት። መልአኩም ከድካም፣ ከመታረዝ፣ ከረሃብ፣ ከጥም፣ ከእንባ ከዚህ ዓለም የምትለይበት ጊዜ እነሆ ደረሰ አላት። የካቲት 27 ቀንም ወደ ምስራቅ እጇን ዘርግታ ቆማ ስትጸልይ በቤተ ክርስቲያን ውስጥ ከደስታ ብርሃን ጋር ያማረ ሽታ መላ። ጌታችን ከአላፍ መላእክትና ቅዱሳት ጋር ወደ እርሷ መጣ። እናታችን ቅድስት ፍቅርተ ክርስቶስም ሰገደች፣ ተንበረከከች፣ እጅግም አለቀሰች። ከወደቀችበት ቦታ አንስቶ ላጠፋሽ አልመጣሁም ወዳጄ፣ ላከብርሽ ነው እንጂ የዘላለም መንግሥት አዘጋጅቼልሻለሁና ደስ ይበልሽ አላት። ቅድስት ፍቅርተ ክርስቶስም ቃል ኪዳን እንዲገባላት ተማጸነችው። ጌታችንም ሁሉም እንደ ቃልሽ ይሁንልሽ፣ በስምሽ ስሜ ተጨምሯልና ለቤተ ክርስቲያንሽ መባ የሰጠ፣ የተላከ፣ የተቀበረ፣ ከቤተ መቅደስሽ መጥቶ የተሳለመ እስከ 12 ትውልድ እምርልሽ ዘንድ ቃል ኪዳንን ሰጠሁሽ። በረከቴም በቤቱና በልጆቹ በገንዘቡም ላይ ይደር። የገድልሽ መጽሐፍ ባለበት አጋንንት አይቀርቡም። በአዝመራ ስምሽን በጠሩ ጊዜ የለመለመ ይሁን። በጸሎትሽ የተማጸነ ሁሉ ባለጤና ይሁን። ስምሽን በእውነት የሚጠራ የከበረ ነው። ያለመጠራጠር በቀናች ሃይማኖት የገድልሽን መጽሐፍ የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ በሃይማኖት የሰማ፣ እስከ ቀዝቃዛ ውሃ ድረስ የሰጠ ኃጢአቱ ይሰረይለታል። ስለ ድካምሽ ስለ ትሩፋትሽ ሰባት አክሊላትንና ይህን ሁሉ ቃል ኪዳን ሰጠሁሽ፣ ላልምረው ቦታሽን አላስረግጠውም ብሏት ወደ ሰማይ አረገ። በማግስቱም ትንሽ ሕመም ታመመች። ደናግል መነኮሳትን ጠርታ የእረፍት ቀኗ መድረሱን ነገረቻቸው። ከመካከላቸውም አንዷን ለገዳሙ እመምኔትነት መርጣ በፍቅር ተሰናበተቻቸው። የዳዊት መዝሙርንም ስትጸልይ የካቲት 29 ቀን በጌታ በዓል ነፍሷ ከሥጋዋ ተለየች። ጌታችንም ከድንግል እናቱ ከቅዱሳኑ ጋር መጥቶ ነፍሷን ተቀብሎ ወደ ዘላለም ገነት ወሰዳት። ቅዱሳኑም ከመላእክቱ ጋር በእልልታ እያመሰገኑ ተድላ ደስታ ወዳለባት ዕረፍተ ገነት አገቧት። ስለ ክብሯም በመቃብሯ ላይ ለ40 ቀናት ብርሃን ሲበራባት ታይቷል። በቅዱሳኑ ላይ አድሮ ድንቅን ለሚያደርግ ለአምላካችን ክብር ምስጋና ይሁን። የእግዝእትነ ማርያም አማላጅነት፣ የተወዳጇ እናታችን የቅድስት ፍቅርተ ክርስቶስ ረድኤት በረከት አይለየን ለዘላለሙ አሜን። አዘጋጅ ዲያቆን መሳይ ዘውዱ፣ ተራኪ አሃዱ። ምንጭ ገድለ ቅድስት ፍቅርተ ክርስቶስ።